በዓለም አቀፍ ደረጃ በሴቶች ላይ ከሚከሰቱ የካንሰር አይነቶች የማህፀን በር ካንሰር በአራተኛ ደረጃና በኢትዮጵያ ደግሞ በሁለተኛ ደረጃ ላይ ይቀመጣል። በፈረንጆች 2018 በዚሁ ካንሰር ከ570 ሺህ በላይ ሴቶች መጠቃታቸውን የዓለም ጤና ድርጅት መረጃ ያመላክታል። የማህፀን በር ጫፍ ካንሰር ቅድመ ምርመራ አገልግሎትን በተመለከተ በደቡብ ክልል ጤና ቢሮ ስር የወላይታ፣ የከምባታ ጠምባሮና ሀላባ ዞኖች ስር ያሉ የጤና ተቋማትን እንቅስቃሴ ተመልክተን ያነጋገርናቸው የጤና ባለሙያዎች የማህበረሰቡ ግንዛቤ ከእለት ወደ ዕለት እያደገ መምጣቱን ተናግረዋል።
የበሽታው አደገኝነት በጣም አሰቃቂ፣ በጣም ተጽዕኖ ያለው በሽታ ነው። በሽታው ከ10 እስከ 20 እድሜ በውስጡ ምንም አይነት symptom ሳያሳይ የሚቆይ ነው።
ህዝቡ አሁን ግንዛቤውን እየጨበጠ ነው። ትምህርት እየተሰጣቸው ወደ ቤተሰብ ምጣኔ ለመውሰድ የሚመጡት፣ ሌሎችንም service ኦች ለመውሰድ በሚመጡ ሰዎች ላይ ምክር በመስጠት፣ በማስተማር፣ እዚሁ ምርመራ እንዲያደርጉ ትምህርት ሰጥተን ያው እዚህ እየተሰጠ ነው የሚገኘው።
ቅድመ ካንሰር ስንል መመርመሪ ግድ ነው። ሁላችንም ለምሳሌ አሁን የራሴ screened ነኝ። ቀድመን ከራሳችን ነውና ያደረግነው።
ምርመራውን ለማድረግ በጤና ተቋማት የተገኙ እናቶችም አገልግሎቱን በማግኘታቸው መደሰታቸውን ገልጸው ሌሎች እናቶችም የማህፀን በር ጫፍ ካንሰር ቅድመ ምርመራ እንዲያደርጉ ጥሪ አቅርበዋል።
እስከ 20 ዓመት ሳይነቃ ውስጥ የሚቀመጥ መሆኑን ተምረናል። ስለዚህ ይሄ 20 ዓመት ወደ ተገላጭነት ከደረሰ በኋላ ምርመራ ስለማይጠቅመን ቅድመ ምርመራ ከራሴ ጀምር ተደርጌያለሁ።
በዚህ በጤና ጣቢያ በሚደረገው በቤት ለቤት ክትትል ተደርጎልኝ ያው የማህፀን cervical መታየት ስላለብኝ ነው። ብዙ እናቶች ደግሞ አሉ ያልታዩ። ስለዚህ እኔም ታይቼ ለሌሎች ለመንገር ፈቃደኛ ሆኜ ነው የመጣሁት። መታየቱ ጠቀሜታ አለው። ለምን ብዙ እህቶቻችን ሳይታዩ ቀርተው ቤት ውስጥ በአልጋ ቁራኛ ሆነው እየሞቱ ስለሆነ መታየቱ ጥሩ ነው ብዬ አስባለሁ።
በደቡብ ክልል በ9 ወራት 35,715 ሴቶች የማህፀን በር ጫፍ ካንሰር ቅድመ ምርመራ ማድረጋቸውንና 1233ቱ የቅድመ ካንሰር ምልክት የታየባቸው መሆኑን በክልሉ ጤና ቢሮ የበሽታ መከላከልና ጤና ማጎልበት ዳይሬክቶሬት ዳይሬክተር አቶ ማሌ ማቴ ገልጸዋል። አገልግሎቱን በክልሉ በሁሉም ጤና ተቋማት በማስፋፋት በሴቶችና በእናቶች ላይ የጤና ጉዳትና ሞት ለመቀነስ በትኩረት እየተሰራ መሆኑንም ተናግረዋል።
በተለይ ያለፉትን 2 ዓመታት ወዲህ ጀምረን በጣም ትልቅ እንቅስቃሴ እያደረግን ነው። በተለይ በዚህ ዓመት ከሴቶች ህጻናት መዋቅር በየደረጃው ካለው መዋቅር ጋር በመተባበር በየደረጃው የግንዛቤ ማስጨበጫ ስራዎች እና አሁን እያደረግን ያለነው በእኛ በኩል የጤና ተቋማት ዝግጁነት፣ በተመሳሳይም የጤና ባለሙያዎች ስልጠና ስራዎችን እያጠናከርን እንገኛለን። በተመሳሳይ የጤና ኤክስቴንሽን ሰራተኞች እንደዚሁም የጤና ተቋም ላይ የሚሰሩ ሰራተኞች፣ የሴቶች ህጻናት ሴክተር ላይ የሚሰሩ ሰዎች በጋራ ደግሞ የ demand creation ስራዎችን እየሰራ ነው ያለ ነው። ከዚህ ቀደም ይህን ምርመራ የምናደርግበት cryo machine የሚባለው ብዙ ቦታ ላይ ተደራሽ አልነበረም። ካለፈው አመት ጀምሮ አሁን almost በሁሉም ወረዳዎች በሚባል ደረጃ ያን ማሽን ተደራሽ ማድረግ ተችሏል።
በ135 ወረዳዎች የመመርመሪያ ማሽኑን ማሟላት ቢቻልም በ23 ወረዳዎች በአመራሩና በባለሙያው ቁርጠኝነት ችግር ስራው አለመጀመሩን አቶ ማሌ ጠቁመው በክልሉ የሚገኙ ጤና ተቋማት ያልተቆራረጠ አገልግሎት ለመስጠት በራሳቸው ሊፈቷቸው የሚችሉ ችግሮችን በመፍታት ተግባሩን ማስቀጠል እንደሚገባም አሳስበዋል።